ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁና ፍቅራችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ከወዲሁ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ።
ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም ሲሉ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ተናገሩ። ትግራይ ክልል የተጣለው ቀውስ ግለሰቦች ራሳቸውን እንዲያጠፉ ምክንያት እየሆነ ነው ተባለ። በአማራ ክልል በህወሓት ወረራ የ6985 ዜጎች ሕይወታቸው ማለፉን ቤት ለቤት በተደረገ ጥናት አመላከተም። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌላ አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም ሲሉ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሳይመዘገቡ የሚሮጡ አትሌት የለም ሲሉ፣ ይህንን ያህል ኪሎ ሜትር እየሮጥክ ብታሸንፍ ይህን ያህል ገንዘብ እሸልምሃለሁ፣ የወርቅ ሜዳሊያ ታጠልቃለህ ተብሎ ነው። ፋኖ ግን የሚሮጠው ሀገርን በነጻነት ማቆየቱ፣ ወገኔን በሰላም መኖሩ ለእኔ ሽልማት ነው ብሎ ነው የሚኖረው። ትግራይ ክልል የቀጠለው ቀውስ ግለሰቦች ራሳቸውን እንዲያጠፉ ምክንያት እየሆነ ነው ተባለ። በክልሉ ሕክምና ምግብም ጨምሮ መሰረታዊ አገልግሎት አለመኖሩን ቀውሱን አወሳስቦታልም ብለዋል። የጤና ባለሙያዎች የካንሰር ህሙማንን ጨምሮ ሌሎች ታማሚዎችን ጊዜያቸው ባለፈ መድኃኒት ለማከም ተገደናልም ብለዋል። ታማሚዎቹም እንደሚሞቱ እያወቅን ወደ ቤት እየመለስናቸውም ብለዋል። የትግራይ ክልል ሆስፒታል መድኃኒት የሌላቸው ሲሆን ባንኮች አገልግሎት አይሰጡም። በክልሉ በጣም ጥቂት የኃይል አቅርቦት ነው ያለውም ተብሏል። በትግራይ ክልል በተፈጠረው የምግብ እጥረት ሰዎች በረሃብ እየሞቱ እንደሆነም ተናግሯል። በመቀሌ ከተማ አብዛኛውን ሬስቶራንቶች፣ መዝናኛ ቤቶች ዝግ እንደሆኑም ተገልጿል። በመቀሌ የልጆቻቸውን ረሃብና ሰቆቃን መቋቋም አቅቷቸው ራሳቸውን የሚያጠፉ ወላጆች የተበራከቱበት ከተማ ሆናለች ይላል ዘገባው። በትግራይ የፌዴራል መንግስት ባደረገው ከበባ ረሃብ፣ ራስን ማጥፋትና ስደት እየተለመደ መጥቷል ይላሉ ነዋሪዎቹ። ኑሮን መግፋት በተለይም በከተማዋ የሚቻል አለመሆኑን አክለው እንዲሁም አንዳንድ ሕይወት ለማዳን ከመቀሌ ወደ አማራ ክልል መሰደዱን የሚናገሩ ሰዎች ሌሎች በከተማው እያሳለፉ ያለውን አስከፊ ሕይወትን እየገለጹ ይገኛሉ። ይህ ሰው ለአንድ ዜና አውታር ብዙዎች ታሪክ ነው ብሎ ባካፈለው ታሪኩ ስሙ የተቀየረ ገብረ ማርያም የተባለ የመንግስት ሰራተኛና ልጆቹን በግል ትምህርት ቤት የሚያስተምር ሰው እንደነበር ይገልጻል። በ2020 ጦርነቱ መቀስቀሱን ተከትሎ ይህ ሰው ከስራው በመፈናቀሉ የቀን ስራ ሰርቶ ቤተሰቡን ለማኖር ቢሞክርም ቤተሰቡን ለማኖር አልቻለም ይላል። ባለቤቱ በምግብ እጥረት የተጎዱ ልጆቻቸውን ለመመገብ ለልመና የተዳረገችበት ይህ ሰው በመጨረሻም ራሱን በገመድ ሰቅሎ መግደሉን ተናግረዋል። ይህም የብዙዎች ታሪክ መሆኑን የሚናገረው ባለታሪኩ ከበባው እንዲህ ከቀጠለ ከህፃናት ማህበረሰብ ላይ የሚደርሰው ጉዳት ከቁጥጥር ውጭ ሊሆን እንደሚችል ይናገራል። የተባበሩት መንግስታት ድርጅት ከ5 ወራት በፊት ባወጣው አንድ የዳሰሳ ጥናት ከ45% በታች የተመጣጠነ ምግብ የሚገኝ መሆኑንም ገልጿል። የትግራይ ክልል የጤና ቢሮ በበኩሉ በተመጣጠነ ምግብ እጥረት በ4 ወር ውስጥ 1479 ሰዎች መሞታቸውን አስታውቆ ነበር። ሰሞኑን ደግሞ በትግራይ ሆስፒታሎች በካንሰር በሽታ እየተሰቃዩ ያሉ ታማሚዎች መድኃኒት መጥፋቱን እንደሚሞቱ እየታወቁ ወደ ቤት ለመሸኘት መገደዳቸውን የጤና ባለሙያዎች አመላክተዋል። ዘጋርዲያን ባወጣው ዘገባ በአየር ሆስፒታል ዶክተሮች ጊዜያቸውን ያለፈባቸው መድኃኒት በመጠቀም ላይ እንደሚገኙም ዘግቧል። ለህሙማን ህመም የሚያስታግስ ጠንካራ የህመም ማስታገሻ ራሱን መስጠት አልቻለም ይላል ሆስፒታሉ። የሚያገለግሉ ነርሶቹም ዶክተሮቹም በየጤና ባለሙያዎቹም በዓለም ዙሪያ የሚገኙ የጤና ተቋማትና ድርጅቶች ድምፅ ሊሆኑ ይገባል ያሉ ሲሆን የኢትዮጵያ መንግስት አስፈላጊውን ድጋፍ እንዲያደርጉም ጥሪ አቅርበዋል። በትግራይ ክልል ጦርነት ከተጀመረ ወዲህ ትልቁ የተባለለት የሰብአዊ እርዳታ መድኃኒት መላኩን የዓለም ምግብ ድርጅት አስታውቋል።
በአማራ ክልል በህወሓት ወረራ የ6985 ዜጎች ሕይወታቸው ማለፉን ቤት ለቤት በተደረገ ጥናት አመላከተ። የአማራ ዩኒቨርሲቲዎች ፎረም ለ5 ወራት ያጠናው ይህን ጥናት 828,862 ዜጎች ቤት ለቤት በተደረገ ጥናት ለመድረስ ተችሏልም ብሏል። የክልሉ 29% ስፋት በሚሸፍኑ በእነዚህ አካባቢዎች 87 ወረዳዎችና 945 ቀበሌዎች ጥናቱን አድርሰዋል። የጥናቱ ግኝት እንደሚያመላክተው በወራሪው ሳቢያ 6985 ዜጎች ሕይወታቸው ማለፉ ነው። 1782 ዜጎች ተገደው የተደፈሩ ሲሆኑ 2.3 ሚሊዮን ዜጎች በላይ ደግሞ ተፈናቅለው ጥናቱ በተካሄደ አካባቢ የሚገኙ 1145 ትምህርት ቤቶችና 812 የጤና ተቋማትን መውደማቸውንም ተናግረዋል። በክልሉ ከላይ የጠቀሰው ጉዳይ ለማድረስ አሸባሪው ትህነግ ሸኔ 194 ሺህ በላይ የታጠቀ ኃይል መጠቀማቸውን በጥናቱ ተመላክቷል። በሁለቱ አሸባሪ ኃይሎች በክልሉ በተሰማራ ልማት ላይ ያደረሰውን ጉዳት በገንዘብ ሲተመን ከ288 ቢሊዮን ብር በላይ እንደሚሆኑም ጠቁመዋል። ክልሉ ከደረሰበት ጉዳት እንዲያገግም አፋጣኝና ዘላቂ ኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ ድጋፍ አስፈላጊ መሆኑንም ጠቅሰው አመላክተዋል። አፋኙ ቡድን ካፕቴን መቶ አለቃ ማስረሻ ሰጤን ለመያዝም እነ ብሴንና ጉንቻን ገብቶ ህዝብን እያመሰ ነው። ዛሬ አፋኙ ቡድን ወደ ካፕቴን ማስረሻ ሰጤን ፍለጋ እነ ብሴና ጉንቻ ምድርን በላይ በድሮን በታች በወታደራዊ እያሰሱ ይገኛሉ። ካፕቴን ማስረሻ ሰጤ ከልዩ ኃይል ምስጢራዊ ጀምሮ ከእነ አቶ ገዱ አንዳርጋቸውና ከላቀ አያሌው ጋር በመተባበር ስልጠናዎችንና የሚሊሻ ምልመላዎችን ሲያስተባብር ነበር። በጦርነቱም ጊዜ ከሚሊሻው ጋር ዘምቷል። ግንባር ላይ ያለም ከነምሬ ወዳጅ ጋር የወሎ ፋኖ አደረጃጅቷል። ይህን ሁሉ ሲሆን የብልጽግና አመራሮች አብረውት ነበሩ። ዛሬ የሚያሳድዱት የብልጽግና አመራሮች ናቸው ሲል ህወሓት እንደ ማስረሻ የበደለን ሰው የለም፣ ማስረሻ እንደ ህወሓት የሚጠላው የፖለቲካ ኃይል የለም ይላሉ። የእንቆቅልሽ ፍቺ የሚያውቁት ህወሓት ልንዋጋው ስንለው አስቀድመን ነው ማስረሻ እናጥፋ የሚለው ሲሉ ፕሮጀክቱ የነደፈውን ብቻውን ነው ይላል። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዛሬ ሸራተን ሆቴል ባደረገው ስብሰባ ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስን ከስልጣን አውርዷቸዋል። ምክንያቱም የአማራ ተወላጅ መሆናቸውና ለጽንፈኞቹ ምቹ ባለመሆናቸው ከስልጣናቸው ተሰናብተዋልም ተብሏል። ምዕራባውያን የስለላ ተቋሞች ቻይና በቅርቡ በታይዋን ላይ ጦርነት እንደምትከፍት አስጠንቅቀዋል። አዛውንቱ ፕሬዝደንቱ ጆ ባይደን ጃፓን ላይ የቻይና ታይዋንን የምትወር ከሆነ አሜሪካ ጣልቃ ለመግባት ትገደላለችም ብለዋል። ለዚህ አጸፋዊ መልስ ለመስጠትም ታዲያ ሩሲያ ቻይና ጊዜ አልፎባቸዋል የሚሉ የሩሲያና የቻይና የጦር ጀቶችም ጃፓንን ጨምሮ አብዛኞቹ የምስራቅ ኤዥያን ሀገራት የሚገኙበት የኤዥያ ፓሲፊክ ውቅያኖስ ተቆጣጥረውት ውለዋልም ብለዋል። በዚህ ለባይደን የተሰጠ ተግባራዊ ምላሽ የተራቀቁ የሩሲያ የቻይና ጥምር ጦር ጀቶችን ባይደን አቅማችንን እንወቅ ብለው surprise አሰኝቷቸው እንዳደረጋቸው ትርጉም አይደለምም ብለዋል። ሩሲያና ቻይና ያላቸው ወታደራዊ ጥምረት ከጊዜ ወደ ጊዜ እጅግ እየጠበቀ ሲሆን ሁለቱ ሀገራት ከድምፅ በ10 እጥፍ የሚልቀው የሃይፐርሶኒክ ሚሳኤሎችን ብቸኛ ባለቤቶች ናቸው። ይህ የቻይና ቦምብ ጣይ አውሮፕላን ብዙ ሺህ ኪሎ ሜትሮችን ከድምፅ በፍጥነት በብዙ እጥፍ ለበለጠ የሚምዘገዘግ ሃይፐርሶኒክ ሚሳኤሎችን የሚታጠቅ ነው። ካለምንም የራዳር እይታ የአሜሪካን ጦር ጣቢያዎች፣ የኑክሌር ማከማቻዎችን ማውደም የሚችል ነው። በተጨማሪም 8500 ኪሎ ሜትሮችን ማጥቃት የሚችል ሲሆን በአንድ ጊዜ በርካታ የኑክሌር ቦምቦችን ተሸክሞ ማጥቃት ይችላል። ቻይና አቅም ከርቷት በእርስ በርስ ጦርነት ደቃ በተዳከመችበት ጊዜ በርካታ ግዛቶችም አጥታ ነበር። ሆንግ ኮንግ፣ ማካኦ፣ ታይዋን የመሳሰሉት ግዛቶችን አንድም በአውሮፓ ኃይሎች ተቃውምታለች፣ ሁለትም ግዛቶቿን ራሳቸው እንደ ሀገር መስርተው ተገንጥለዋልም ብለዋል። አሁን ግን ቻይና ወደ ልዕለ ኃያልነቷ በመጣች ጊዜ የቀድሞው ጊዜ ሁሉም ግዛቶችን አስመልሳለች። እነ ሆንግ ኮንግ እነ ማካኦ የቻይና አካል መልሰው ሆነዋል። ታይዋን የቻይና አንድ አካል መሆኗን ዓለም አቀፍ ማህበረሰብ ሁሉም እንዲቀበለው አደረገች። ቻይና የትኛውም ሉዓላዊት የሚገዳደር ኃይል ቅንጣት ታህል እንደማይታገስና አሜሪካ እጇን በታይዋን ላይ ካስገባች የአጸፋው እርምጃ ለመውሰድ ቅንጣት እንደማታመነታ አስጠንቅቃለች። ከሁሉ በላይ ግን በሩሲያና ቻይና መካከል እየጠበቀ የመጣው ግንኙነት ወታደራዊ ግንባር አሜሪካና አጋሮቿን እንቅልፍ እየነሳ ነው ተብሏል። ቻይና አክላም ታይዋንን ለሉዓላዊ ግዛት ናት፣ ይህንን የማይቀበል ጣልቃ መግባት የሚፈልግ ከቻይና ተገቢውን ትምህርት በተገቢው ቋንቋ ይሰጠዋል በማለት ወታደራዊ ኃይል በፍጹም ተጠንቀቅ ላይ መሆኑንም አረጋግጣለች። ቻይና ታይዋን ቢቻል በስምምነት ካልሆነ ግን በወታደራዊ ኃይል ለመጠቅለል ዝግጅቷን እያጠናቀቀችም ትገኛለች።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝኩላችሁ አጫጭር ሰበር መረጃዎች እነዚህ ይመስሉ ነበር። በሌላ ሰዓት እስክንገናኝ ሰላም ቆዩን።